ሙሽራዋ የሰማችው ዜና በጣም ነው ያስደነገጣት።
አዛኝ ወዳጅ፣ በቃ አፍቃሪ ነው የሚመስሉት፣ ነገር ግን በጣም አደገኞች ናቸው።
እንደ ታናሽ ወይንም እንደ ታላቅ እህቷ በርቺ እህቴ እያለች የማታግዛት ከሆነ ምን ታደርግላታለች? ይቅር።
ለይቅርታ ስትመጣ ድጋሚ ለጥፋት ነው የመጣችው።
ከሴት ጓደኛዋ ጋር ስትጣላ depression ውስጥ ገባች ማለት በጣም ትልቅ ችግር ውስጥ ናት ያለችው።
አስሬ ይደወላል፣ እንውጣ ነው፣ እንብላ ነው፣ እንጠጣ ነው።
ክፍተት የሌለበት ሰው ምድር ላይ የለም። ሁሉም ሰው ክፍተት አለ። ማን ሙሉ አለ ከፈጣሪ በስተቀር?
በጣም ጠንቃቃ ሰው ብትሆኚ የሆነ ነገር ላይ ላትጠነቀቂ ትችያለሽ።
ህይወትም እንደዛ ነው። የማይሆን ሰው ከህይወታችን ካላስወጣን አዲስ የሚገባ ሰው አይኖርም።
ሙሽሪት የሰርጓን ቀን በደስታ ለማሳለፍ ጓግታለች። ሙሽራው የጎደለው እንዳይኖር ሰርጉ የተሳካ እንዲሆን የአቅሙን ይጥራል። የሰርጉ ዝግጅት በስርዓቱና በአግባቡ እየሄደ ነው። ነገር ግን ባለቀ ሰዓት ሙሽሪት የሰማችው ዜና ሙሉ ደስታዋን አጠፋባት። ሙሽራውን የሚያጽናና ቃል ጠፋበት። ታዲያ ዘመድ አዝማድና ጓደኞች በሙሉ የተረበሹት ግን የሙሽሪት ቬሎ፣ የሚዜ ልብስ እንዲሁም የኬክ decor ና የሙዚቃ ዲጄ ቀብድ የተከፈለበት ደረሰኝ ጨምሮ ይቺ ትዕግስት የተባለች ግለሰብ ይዛ መሰወሩ ነበር። ሰርጉ የቀረው 3 ቀን ነው። ትዕግስት የሙሽሪት አብሮ አደግ ጓደኛ አንደኛ ሚዜ ስትሆን የሰርጉ ዲጄ ኬክ የሚሰራበት ካፌ decor ሰራተኛ ሁሉ ቀብድ ከፋይ ነች። ሌላው ሙዚቃ የሚጫወተው ዲጄ የትዕግስት ወንድም ነው። ሁሉም በሰርጉ ላይ የሚሰሩ ሁሉ የምናውቀው ትዕግስትን ነው ብለው ሙሽሮቹን ፊት ነሱ። ታዲያ ትዕግስት ግን ሰርጉን 72 ሰዓት እስኪቀረው ጠብቃ ደብዛዋ ጠፋ። እነዚህ ሙሽሮች ከ400 ሰው ጋር ደስታቸውን ሊካፈሉ የጥሪ ካርድ ከበተኑ በኋላ ከሰርግ አዳራሹ በቀር decor ሰራተኛ decor ኡን አንሰራም አሏቸው። ባለ ኬኮቹም የቀብድ ደረሰኝ አምጡ ያሏቸው ሲሆን ሙሉ ሰርጉን የሚያስውበው ዲጄ አብሮ ከትዕግስት ጋር ተሰወረ። አሁን ድንጋጤ የወረራት ሙሽራ ደስታዋ በሐዘን ተቀየረ። ሙሽራው ድጋሜ ቀብድ የሚከፍልበት ገንዘብ የለውም። በስተመጨረሻ ግን ጉዳዩ በሰርግ ሳያበቃ የሙሽሪትና የሙሽራው ሕይወት ያወከ ጥልቅ ወንጀል ውስጥ ይዞት የመጣውን ጣጣ በዛሬው የስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ሁለቱ ጥንዶች አሁን የሰርግ ዝግጅታቸውን እያገባደዱ ነው። ሐሳባቸው ሞልቶ የናፈቁት ቀን ደርሶ በሰላም በደስታና በፍቅር ወዳዘጋጁት አዲስ ጎጆ ለመግባት ናፍቀዋል። ሙሽሪት 29 ዓመት፣ ሙሽራው 34 ዓመቱ ነው። ሙሉ የሰርግ ወጪያቸውን ራሳቸው ለመሸፈን ፈልገዋል። ሁለቱም ጥሩ ገቢ ያላቸው ሲሆን በመጪ ኑሯቸው ላይ ትኩረትን አስቀድመው ሙሽራው የሰርጉ ቀን ከመቅረቡ በፊት ሙሽሪትን ለማስደሰት የቻለውን ሁሉ ያደርጋል። ምንም እንዳይጎድል የተጨነቀው ሙሽራ የሰርጉን ዝግጅት ሙሽሪት እንድትመራ ፈቅዷል። ታዲያ ግን ሙሽሪት ደግሞ በሙሉ ፍቃድ የሰርጓን ዝግጅት ኃላፊነት ሙሉ ለሙሉ ለዚችኛዋ ጓደኛዋ አሳልፋ ሰጥታለች። ግለሰቧ ትዕግስት ትባላለች። ትዕግስት ሙሽሪትን ብቻ ሳይሆን ሙሽራውን ጠንቅቃ ታውቃለች። ሰርጉ ላይ ፈላጭ ቆራጭ ሆና ይሄ ጎደለ፣ ይሄ አያስፈልግም ስትል መሰንበቷ ሙሽራዋን ቅር አሰኝቷታል። ታዲያ ከሰርጉ ዝግጅት ባለፈ ሙሽሮቹ በተከራዩት አዲስ ቤት የገዙትን ዕቃ ማጣጣሏ ሙሽሮቹን አስቆጥቶ የነበረ ቢሆንም በትዕግስት በርካታ ቀናቶችን ያሳለፉት ግን የሰርጉ ቀን እስኪያልፍ ነበር።
ሙሽሪት በሌላ በኩል ጓደኛዋን በፍጹም ልቧ ታምናለች። የውስጧን ሙሉ ለሙሉ ትነግራታለች። ብዙዎች ዛሬ ግን የሙሽሪት ንጹሕ ልብ የትዕግስትን ድብቅ ማንነት ይናገራሉ። ገና ከጅምሩ ሙሽሪት ስለ ሰርጓ ስትናገር ሚዜ እንድትሆናት ስትጠይቃት ደስታ ያልተነበበባት ይቺ ግለሰብ በአንድ ነገር ግን ቆርጣ አስተላለፈች። ሚዜ የምትሆነው ራሷ ነገሮችን መወሰን ከቻለች ብቻ እንደሆነ ለሙሽሪት አሳመነቻት። ደግ ልብ ያላት ሙሽሪት በገዛ ሰርጓ ለምን ሚዜዋ መወሰን እንደፈለገች ስትጠይቃት ግን የሚዜዋ መልስ ግልጽ ነበር። አንቺ ዝርክርክ ስለሆንሽ እኔ ነገሮችን ላሰናዳ በማለት ሙሽሪትን አሳመነቻት። አሁን ለሰርጉ የሚዘጋጁ ነገሮችን በቅድሚያ ለማዘጋጀት ኃላፊነት የወሰደችው የሙሽሪት አንደኛ ሚዜ ሆና ተረጋገጠች። ታዲያ ሙሽራው ግን ቅሬታውን ለሚወዳት ሙሽሪት ቢያቀርብም በአንድ ሀሳብ ላይ ተስማሙ። ይኸውም ኬክ፣ decor ና የሚዜና የሙሽሪትን ከነ ሚዜዎቹ ልብስ ኃላፊነት ሴቶች እንዲጨርሱ ሲሆን አዳራሽ፣ ምግብ፣ መጠጥና የጥሪ ካርድን መበተን የወንዶች ስራ እንዲሆን የቀረውን ቤተሰቡ እንዲያስተካክል ሁለቱ ተቀምጠው ወሰኑ። ታዲያ ይህ ውሳኔ ለትዕግስት ባያስደስታትም የግዷን ተቀበለች። ግን አንድ ነገር እኔ ማዘጋጀት አለብኝ ብላ ወሰነች። ተጨማሪ ኃላፊነት መውሰድ የፈለገችው ትዕግስት ዲጄ እኔ ያመጣለሁ ብላ ወንድሟን መረጠች። በእርግጥ የትዕግስት ወንድም ዲጄ ነው። ዲጄው ቀብድ ተከፈለው። የሰርግ ዝግጅቱ ቀጠለ። የሙሽራ ቀሚስ እንዲሁም የሚዜ ልብስ ተመረጠ። ቀብድ ትዕግስት ከፈለች። ታዲያ የኬኩ ምርጫ ላይ ሙሽሪት ቅር ያላት ነገር ትዕግስት እሷ የወደደችውን እንድታዝዝ ያደረገች ሲሆን አሁንም ቀብድ ከፋይ እሷ ነች። ሰርጉ የሚዜዋ እስኪመስል decor አነጋግራ ቀብድ ከፋይ ራሷ ትዕግስት የሆነች ሲሆን ሂሳቡን በደረሰኝ አስደግፋ ከሙሽሮቹ ተቀበለች። ከዚህ በኋላ ግን ሙሽሪትና ሙሽራው ኃላፊነት ተከፋፍለው የሰርግ ቀናቸውን በደስታ ለማሳለፍ የጓጉለት ቀን ደርሶ 3 ቀን ቀረው። በሶስተኛው ቀን ጠዋት ግን ሙሽሪት ያልተጠበቀ ነገር ከቬሎ አከራይ ቤት ተደውሎ ተነገራት። የሰርግ ቬሎና የሚዜ ቀሚስ ትዕግስት ትላንት ማታ ወስዳለች የተባለ ሲሆን የሰርግ ልብስ አከራይዋ ቀሪ ብሩን በባንክ እናስተላልፋለን ብላ አላከችም ብለው ወቀሷት። ሙሽሪትም እናስገባለን ብላ ዘግታ ቀጥታ ወደ ትዕግስት ስትደውል ስልኳ ዝግ ነው። ለቀጣዮቹ 3 ሰዓታት ስልክ ስትደውል አጣቻት። ቤቷ ብትሄድም ትዕግስት የለችም። ሙሽራው አስፈለገ፣ ግን በፍጹም ልትገኝ አልቻለችም። ቀጥሎ ግን የተፈጠረው ነገር የሙሽሮቹን ደስታ የሚያጠፋ ነበር። ሙሽሪት በድንጋጤ የምታደርገው ጠፋት። ከ3 ቀን በኋላ ሰርጓ ነው። ያዘጋጀች ሁሉ ተበታትኖባት ምትገባበት ጠፋት።
ሙሽራዋ የሰማችው ዜና በጣም ነው ያስደነገጣት። የምታረገው ነገር ነው የጠፋት። ማሰብ እስኪያቅታት ድረስ ሁሉ ነገር ነው ድብልቅልቅልቅ ያለባት። ምክንያቱም ሰርጉ የቀረው 3 ቀን ነው። ታዲያ ምንድን ነው ያለቻት? ሚዜ እንደማትሆናት ስለነገረቻት እንግዲህ 3 ቀን ለቀረው ሰርግ ራሳችንን መገመት እንችላለን። አዲስ ሚዜ መፈለግ፣ መምረጥ፣ እንትና ሁኚኝ ማለት፣ ከዛ ቀጥሎ ደግሞ ለ3 ቀን ልብስ ማስተካከል፣ የፀጉር መዓት ነገር አለ። እነዛን ሁሉ ነገሮች ለማስተካከል ሞራል አጣች። በጣም ደነገጠች፣ በጣም አዘነች። ምክንያቱም ያልጠበቀችው ጓደኛዋ ናት።
እንግዲህ ትዕግስት እራሷን ችላ እኔ ሚዜ አልሆንሽም አይደለም ያለቻት። አንዳንድ ጊዜ አንድ ሰው ሲጎል አንድ ሰው መተካት ትችላለች። ነገር ግን እሷ ምንድን ነው ያደረገችው? ሁሉንም ጓደኞቿን ወይ ደግሞ አራቱንም ሚዜዎች ሚዜ እንዳይሆኑ አሳደመችባት። አራቱም ሚዜ እንደማይሆኗት ነበረ የነገሯት።
አሁን አንድ ቀን አልፎ ሰርጉ 2 ቀን ሲቀረው ሙሽራው ከ2 ቀን በኋላ የምትሞሸር ሙሽራውን ያጽናናል። ሴት ሚዜዎች፣ ችግሩን የሰሙ ቤተሰቦች እና ወንድ ሚዜዎች ገንዘብ ሰበሰቡ። በድጋሚ ለኬክ፣ ለ decor እና ለሚዜ እንዲሁም ለሙሽሪት ልብስ ተከፈለ። አዲስ ዲጄ ተፈልጎ ተገኘ። ሙሽሪት ግን በሐዘን በድንጋጤ ሞራሏ ተሰበረ። ሙሽራው አሳምኖ አዲስ ቬሎ ስትለካ ሰርጉ 30 ሰዓት ቀረው። አሁን ሁሉም ተረባርቦ የጎደለው ተሟልቶ እነዚህ ጥንዶች ሰርጋቸውን በደስታ ሊያሳልፉ ተማመኑ። ትዕግስት የገባችበትን ያወቀ ግን የለም። ቤተሰቦቿ ሰርጉን ሳይመጡ ሙሽሮች ሰርጋቸው አለፈ። በሰርጉ ቀን ሐዘን ስሜቷን ሸሽጋ ሙሽሪት ቀኑን አሳለፈች። ለሙሽሮቹ የሰርጋቸውን ቀን ባላሰቡት ውጥረትና ጭንቀት ውስጥ ሆነው ቀናቸውን ቢያሳልፉም ግን በተቻላቸው መጠን በደስታ አሳለፉ። ይቺ የሁለት ወጣቶች የደስታ ቀን ናት። ግን በሐዘን ለመቀየር የፈለገችው ትዕግስት በዚህ አንድ ጨለማ ክፍል ውስጥ ሆና ተደብቃለች። በሻንጣ ሰብስባ ይዛ የጠፋችው የሙሽሪት ቬሎ የሚዜ ልብስ ብቻ ሳይሆን ካባ ጨምሮ ነበር። ታዲያ ለበርካታ ቀናት ከመሰወሯ ቀን በፊት ጀምራ የተቀየሩ ሚዜዎች ሐሳቧን ተቀብለው ሙሽሪትን እንዲክዱ ያሰበችው ሐሳብ ተሳካላት። ታዲያ ከተሰወረችና በዚህ ክፍል ከተደበቀች በኋላ ስልኳን ዘግታ አላበቃችም። በሌላ ሲም ካርድ ሙሽሪት በማታውቀው ስልክ ሁኔታውን ትከታተል ነበር። የሚያሳዝነው ግን ዲጄ ተደርጎ ቀብድ የተከፈለው ወንድሟ ያለችበትን በአግባቡ ስለሚያውቅ ክፋቷን ትታ የሰርጉን ዕቃዎች መልሳ ቀኑ በሰላም እንድታሳልፍ ብዙ ለመናት። ዲጄው ቢያንስ እሱ ሰርጉ ላይ ተገኝቶ ስራውን እንዲሰራ እህቱን ቢማጸናትም በፍጹም ሐሳቡን ለመቀበል ግን አልፈለገችም። ታዲያ ትዕግስት ጠንክራ የምታደርገው አንድ ነገር አለ። ሙሽሪትና ሙሽራው ምን እያደረጉ እንደሆነ መከታተል ሲሆን ያበላሸችው ሁሉ ለእሷ ደስታ፣ በጥንዶቹ ግን ከባድ ፈተና ነበር። ግን ለምን የሚለው ታሪኩን የሚያውቅ ሰው ሁሉ ጥያቄ ሲሆንበት ትዕግስትና ሙሽሪት አብሮ አደግ የአንድ ሰፈር ልጆች ከመሆናቸው በተጨማሪ የማይነጣጠሉ ጓደኛሞች ናቸው። ታዲያ ሁለቱም ሚስጥር የሚጋሩ የሚዋደዱ ይምሰሉ እንጂ የትዕግስት ክፋትና ተንኮል በተደጋጋሚ ያስተዋሉ የሙሽሪት ቤተሰቦች ከሷ ለማራቅ ያደረጉትን ጥረት ፍጹም ለሙሽራዋ አልታያትም። ሙሽራውም ቢሆን በተለያዩ ሀሳቦች ላይ ትዕግስት ስለ ሙሽሪት ምታነሳ ሁሉ ፍጹም ያሳስበውና ያስቆጣው ነበር። በተለይ ከተጋቡ በኋላ ልጅ መውለድ የለባችሁም ብላ ሰርጉ 2 ሳምንት ሲቀረው ያነሳችው ሀሳብ ሁለቱም በዕለቱ አስደንግጧቸው ነበር። ለምን ስትባል ግን ሙሽሪት ፍጹም ሚስትና እናት ለመሆን ዝግጁ አይደለችም ብላ የመለሰች ዕለት ሙሽራው ቁጣውን ገለጸ። ግን ቀኑን ለማሳለፍ የተገደደው የትዕግስትን ክፋት ፍጹም ለመረዳት እሷ ፈቃደኛ ስላልነበረች ነው። ታዲያ ዛሬ ግን የትዕግስትን ክፋት ብቻ ሳይሆን ጭካኔ ብዙ ዋጋ ያስከፈላቸው የሰርጋቸው ቀን እንደ ሁኔታው አለፈ። ከሰርግ ቀን በኋላ ሁለቱ ጥንዶች ሕይወታቸው ቀጠለ። ነገር ግን ትዕግስት አልተገኘችም። ከ8 ወራት በኋላ ቤታቸውን አንኳኩታ መጣች። ትዕግስት አይኗን በጨው አጥባ ስትመጣ ግን ሁለቱም ደነገጡ። ልታናግራቸው ወስና የመጣችው ትዕግስት ግን ይበልጥ ያስደነገጣት የሙሽሪት አሁን ነፍሰ ጡር መሆን ሲሆን ላናግራችሁ ብላ ቤታቸው በገባች በጥቂት ደቂቃ ግን የምትናገረው ነገር ሙሽሪትን አስቆጣት።
ትዕግስት እንግዲህ የመጣችው ይቅርታ መጠየቅ ስለምትፈልግ ስለተጸጸተች ይቅርታ ልጠይቃችሁ ብላ ሙሽራውንም ሙሽሪትንም ምንም እንኳን አሁን 8 ወር ቢያልፈውም ሰርጉ ለምናቸው ነው። በጣም ለምናቸው፣ በጣም አግባብታቸው ይቅርታ ልጠይቃችሁ ብላቸው ነው። እነሱም ደግሞ የይቅርታ ልብ አላቸው። መልካም ባልና ሚስት ናቸው። መልካም ሙሽሮች ናቸው። እንደዛ ያክል ብታሳዝናቸውም ግን ፈቀዱላት። እንግዲህ ልባቸውን አምነው ከፈቱላት። የቤታቸውንም በር ከፍተው ይቅርታዋን ስትጠይቃቸው ለማየት ከእሷ ጋር የነበራቸውን ግንኙነት ለማስተካከል አስገቧት ወደ ቤታቸው ማለት ነው። እዚህ ጋር እንግዲህ ትዕግስት የመጣችው ይቅርታ ልጠይቅ ብላ ነው። ይቅርታ ልጠይቅ ብላ ስትመጣ እነሱ አምነው ቤታቸው ሲያስገቧት በእርግጥ 8 ወር አልፎታል። ግን ደግ ባልና ሚስት ስለሆኑ በራቸውንም ልባቸውንም የይቅርታ ልባቸውንም ከፍተው ቤታቸው አስገቧት። ምን ያደረገችው? ከዛ በኋላ ገባች፣ እቤት ተቀመጠች፣ መጫወት ጀመር ሁላችን እንደምናደርገው። ወዲያው ግን ማውራት ስትጀምር ወሬዋ ምን ነበር? ሙሽሪትን ወይንም ጓደኛዋን ሚዜ አልሆንሽም ያለቻትን ጓደኛዋን ዝቅ የሚያደርግ፣ አይምሮዋን የሚነካ፣ ስብዕናዋን የሚነካ ነገር ደጋግማ ማውራት ጀመረች። እንግዲህ እነዚህ ሰዎች ቁጣ አለባቸው። ከዚህ በፊት ሁለቱም ባልም ሚስትም በድላቸዋለች፣ አልረሱትም። ከ8 ወር በፊት ያደረገቻቸውን ነገር ለመጀመሪያ ጊዜ ነው ይቅርታ ልጠይቃቸው የመጣችው አሁን። እሷ ግን በዛም አልበቃትም። እንግዲህ ውስጧ ያለውን ነገር ልብ በይው። ምንድን ነው ያደረገችው? ባሏ ፊት፣ አዲሱ ሙሽራ ፊት እያነሳች እሷን በጣም ዝቅ የሚያረጋት ጓደኛዋ ስለሆነች ታውቃታለች። እሷ እኮ እንዲህ ናት፣ እሷ እኮ እንዲህ ናት፣ ለአንተ አትመጥንህም፣ የተለያየ ነገር እየጨመረች እየጨመረች በጣም ሙሽራዋን ዝቅ የሚያረጋት ነገር ትናገራለች። ስትናገር ደግሞ እንደው ሰው በቃ እንደው ትንሽ እንኳን ገለል ባለችበት ቢሆን እዛ ሁለቱም ቁጭ ባሉበት የምትናገረው ንግግር በጣም የሚያሳዝን ነበር።
እንግዲህ በዛ ጊዜ ሙሽሪት ንዴቷ በጣም እየባሰ እየባሰ ነበር የመጣው። ንዴቷ እየባሰ በመጣ ፊቷን በቀየረችባት ሰዓት ግን አላቆመችም ነበረ። እሷም እሷን ዝቅ የሚያደርግና የሚያዋርዳትን ንግግር በባሏ ፊት መናገሯን አልተወችም። ይችም ሴት ደግሞ ይችም ሙሽራ ንዴቷ በዝቶ እጇ እስከ መንቀጥቀጥ ድረስ ደረሰ። እያላባት መጣ። ነገሮችን መቋቋም እስከማትችል ድረስ ንግግሯ እየሰበራት መጣ። በዚህም ጊዜ ነገሮች ከቁጥጥር ውጭ ሲሆኑባት ለራሷ ለትዕግስት እንግዳ ነች ብላ ያቀረበችው ብርቱካን ነበረ። እዛው ደግሞ የብርቱካን መቁረጫ ቢላ ነበረ። ከአቅም በላይ ሲሆንባትና ሲገነፍልባት ሁሉም ነገር በዛ ብርቱካን መቁረጫ ቢላ አጉል ቦታ ነበር የወጋቻት።
ባል አሁን ባላሰበው ፍጥነት የተፈጠረውን ማመን አቃተው። ምን እንደሚያደርጉ ግራ የገባቸው ጥንዶች ሰው ጠርተው በፍጥነት ሕክምና እንድታገኝ ሲያደርጉ ለቀጣዮቹ 2 ሰዓታት ትዕግስት ደግሞ ደሟ እየፈሰሳት ሲመካከሩ አለፉ። አሁን ፖሊስ ዘንድ ቀርበው ለየብቻ ቃል የሚሰጡት ጥንዶች ግን የሚናገሩት ባል ትዕግስትን በቢላዋ እንደወጋት እንጂ ሚስት መሆኗን ዋሹ። በቃላቸው መሰረት ባል ወደ ማረሚያ ቤት አቀና፣ ሚስት ግን ወደ ቤቷ ተመለሰች። ሚስት የጭንቀት ቀናትን እያሳለፈች ሰነበተች። እርግዝናን ለብቻዋ ማሳለፍ ባልተናነሰ ግን የባሏ የገባበት ችግር ውስጥ ያስገባችው እራሷ መሆኗ አስጨነቃት።
የምትጠባበቀውና ትልቁ ጸሎቷ ግን ትዕግስት በሕይወት ሕክምና እየተደረገላት ባለች ሰዓት ግን ፖሊስ በድጋሚ ሲጠራት እና ፖሊስ ዘንድ ስትቀርብ ተደናገጠች። ፖሊስ ቢላዋን አንስታ ወንጀሉን የፈጸመችው እሷ መሆኗን ልትክድ በማትችልበት ሁኔታ አፋጠጣት። ድንጋጤዋና ፍርሃቷ ከፊቷ ይነበባል። ቀጥሎ ግን ሚስት በማረሚያ ቤት ገብታ ባል ቤቱ ተመለሰ። የቅጣቱ መጠን እንዲቀል የትዕግስት ሕይወት መትረፍ ከሁለቱም በያሉበት ጸሎታቸው ነበር። ባል በደስታ የጀመረው ሕይወቱ በፍጥነት ተቀየረ። ሕፃን ተወልዶ የቤተሰብ ቁጥሩ በዝቶ ለመኖር የጓጓ ወጣት ግን ቀኑ ጨለመበት። ጠዋት ማታ ስንቅ እያመላለሰ ባለበት ሁኔታ ግን በእንቅርት ላይ ጆሮ ደግፍ እንዲሉ ትዕግስት ሕይወቱ አለፈ። ያኔ ግን ሁሉም ተስፋ ቆረጠ። አሁን ነፍሰ ጡሯ ሚስት በነፍስ ማጥፋት ወንጀል ተከሳ የፍርድ ሂደት ቀጠለ። ታዲያ በማረሚያ ቤት የእርግዝና ጊዜዋ ተጠናቆ ሴት ልጅ ተገላገለች። ሚስት በማረሚያ ቤት ሆና ባል ሕፃኗን ተረክቦ ማሳደግ ጀመረ። በእርግጥ እርግዝናና የመውለድ ሂደቱ ጊዜን ገዛ። የፍርድ ሂደቱን ቀጥሎ በመጨረሻም የፍርድ ቀን ግን ሚስት በነፍስ ማጥፋት 25 ዓመት የተፈረደባት ሲሆን የወለደቻትን ሕፃን ዕድሜ ከሰጣት እናት ምትሆናት በ25 ዓመቷ መሆኑ የባልና የሚስቱን ልብ ሰበረ። ታዲያ ግን ባል ዛሬ የሚጸጸተውና ሊያስተካክለው ማይችለውን ስቃይ የሰጠው ነገር ቢኖር ትዕግስት ከሚስቱ በጠዋቱ አለመለየቱ ነበር። በርካቶችን ዛሬ በታሪኩ ሂደት በተፈጠረ ወንጀል ልባቸው ተሰብሮ እናት ማረሚያ ቤት፣ አባት ሕፃኗን እያሳደገ ሕይወት ቀጠለ።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። የዛሬ ባለ ታሪኮቻችን ያሳዝናሉ። የገጠማቸው ነገር ህይወታቸው ምን ያህል በጓደኛ ወደማይሆን መንገድ እንደሄደ ተመልክተናል። ሁሉም ተጎጂ ነው እዚህ ውስጥ። በጣም የሚያሳዝነው ግን እንደነዚህ አይነት ሰዎች ለምሳሌ ደስታችንን፣ ህይወታችንን፣ ማንነታችንን ሊነኩ የሚችሉ ሰዎች ከሩቅ አይደለም የሚመጡት፣ ከአጠገብ ነው፣ ከቅርብ ነው ብለን የተለያየ ፕሮግራሞቻችን ላይ አንስተናል። የዛሬውን ባለታሪኮችን ስንመለከት ደግሞ እንግዲህ ሰርግን የሚያክል ነገር የደስታን ቀን ያሳዘነች፣ ከዛ ደግሞ ገና የሙሽራነት ዘመናቸውን ህይወታቸውን ባልና ሚስት አንድ ላይ ሆነው ደስ ብሏቸው ሊኖሩ ሲሉ ደግሞ እዛ ጋር ከሰርጋቸው ቀረች፣ እዚህ ጋር ደግሞ በራቸውን አንኳኩታ መጥታ እንግዲህ እንዲህ አይነት ህይወት ውስጥ ከተተቻቸው። ታዲያ እንደነዚህ አይነት ሰዎች አጠገባችን መኖር አለመኖራቸው እንዴት ነው check የምናደርገው ስንል ደስታችንን የማይፈልጉ ግን አጠገባችን ያሉ ምልክት አላቸው። ህይወታችን ውስጥ ያሉ ሰዎች የእኛን ደስታ፣ የእኛን ማደግ፣ የእኛን ወደፊት መራመድ የማይፈልጉ ሰዎች ሁላችንም ይገጥመናል። ያቀረብናቸው የኔ የምንላቸው አንዳንዴ ስጋም ይሆናሉ። እንደነዚህ አይነት ሰዎች ህይወታችን ላይ ሲኖሩ ምልክት አላቸው። ከብዙ ምልክቶቻቸው መካከል አንዱ እንግዲህ ምንድን ነው? የሚወድሽ ሰው፣ የሚያከብርሽ ሰው፣ ያንቺን መልካም ነገር የሚፈልግ ሰው፣ ጓደኛም ዘመድ ምንም ይሁን አጠገባችን ያለ ሰው ለሁላችንም የሚያደርግልን ነገር ምንድን ነው? ትንሿን ነገር ሁሉ ትልቅ አድርጎ ነው የሚነግረን። ድክመታችንን ይነግረናል፣ አይደብቅም ግን ወይንም አትደብቅም፣ ግን ያበረታቱናል። ጎበዝ በርቺ፣ ጠንክሪ፣ ጎበዝ በርታ፣ ጠንክር የሚል አይነት ሞራል ነው የሚሰጡን። ገና ስናገኘው ይሄ ደስታችንን የማይፈልግ ሰው ምንም እኮ አይደለም። እኛ እኮ ተቀብለነው ሁላችንም ክፍተት አለብን። ክፍተት የሌለበት ሰው ምድር ላይ የለም። ሁሉም ሰው ክፍተት አለ። ማን ሙሉ አለ ከፈጣሪ በስተቀር? ማን ትልቅ አለ ከፈጣሪ በስተቀር? ማንም የለም። እኛ የተቀበልነውን እኛ እሰይ ይሁን ብለን እንደውም በክፍተታችን ፈጣሪን አመስግነን ብንኖርበት ነገር ላይ ይሄ ደስታችንን የማይፈልግ ሰው ምን ያደርጋል? ትልቅ አድርጎት በማጉሊያ መነጽር እንድናየው አድርጎ ክፍተታችንን፣ ወይ አንቺ እንደዚህ ያለች እንዴ፣ አንቺ እንደዚህ ነሽ እንዴ፣ አንተ እንደዚህ ነህ እንዴ፣ በዚህ ገባህ እንዴ፣ በዚህ ወጣሽ እንዴ፣ የሆነ ክፍተታችንን በጣም ትልቅ አድርጎት አምጥተው ያወራሉ። እነዚህ ማለት ፍጹም ሀዘናችንን እንጂ ደስታችንን የማይፈልጉ፣ ፍጹም ውድቀታችንን እንጂ እድገታችንን የማይፈልጉ ሰዎች ከሚያሳዩቸው ትልቁ ምልክት ነው። ምንም ማለት አይደለም እኮ አንድን ሰው ስናገኘው ወይ ስታምሪ፣ ወይ እንዴት ነው ያማረብህ፣ ወይ እንዴት ተስማምቶሻል፣ ወይ እንዴት ተስማምቶሃል ብንለው positive energy መስጠት ነው። ያ ሰው አማረበት አላማረበት ወይ እንትን ሆነ እንትን አልሆነ የሚለውን ነገር ጭንቅላታችን ውስጥ የማናስበው። የምንወደውን ሰው ገና ስናገኘው የሚታየን ደስ ማለት ነው። እንዴት ነው የተስማማሽ፣ እንዴት ነው ያማረብሽ፣ እንዴት ነው እንደዚህ የሆንሽው ነው ምልሽ። ምክንያቱም ሳይሽ ደስ ይለኛል positive ከሆነ አስተሳሰቤ። አንቺም እንደዛው። እነዛ ሰዎችስ ምን ነው ፀጉርሽን አልተሰራሽ፣ ምን ነው እንትንሽ እንደዚህ ሆነ፣ በቃ ሲያስጠሉ፣ እንደዚህ የሆነ የሚያደርጉት ነገር ሁሉ፣ የሚናገሩት ነገር ሁሉ ያስታውቃል። ስለምን እንደነዚህ አይነት ሰዎችን ሚዜ የሚያክል ነገር አድርገን እናቀርባቸዋለን? አብረናቸው እኮ 2 ሰከንድ ነው መቆየት የሌለብን። እንትኑ ምን ሆኖብሽ ነው? እንትኑ ምን ሆኖብህ ነው? እንትን የለሽም፣ እንትን የለህም፣ አጉል እየፈለጉ ጉድለታችንን ሊነግሩን ይፈልጋሉ። እና የሚያሳዝነው በጣም ጥሩ ቦታ ላይ ያሉ ሰዎች፣ በጣም ጥሩ የህይወት ስኬት ላይ ያሉ ሰዎች፣ ባላቸው በአቅማቸው፣ በትምህርት ደረጃቸው፣ በገቢ መጠናቸው ግን ህይወታቸውን በአግባቡ እያስተካከሉ እየመሩ ያሉ ሰዎች በእንደነዚህ አይነት ነገር፣ በእንደነዚህ አይነት ሰው ቃላት ምናምን ውስጣቸው ሲሰበር ብዙ ተመልክተናል፣ ብዙ አይተናል። እና ይሄ እድሜን አይጠይቅም፣ እውቀትን አይጠይቅም፣ የገንዘብ መጠንን አይጠይቅም። በቃ ሁሉን ሰው የሚነካ ነገር ነው። እና ለእነዚህ አይነት ሰዎች ብዙ ስም አላቸው፣ ክፉ ስም ማለት ነው። እነዛ ስማቸውን ሰጠናቸው አልሰጠናቸው፣ ስለ እነሱ አወራን አላወራን ምንም አይመለከትንም። አንድ ነገር ነው ማድረግ ያለብን፣ ከህይወታችን ማባረር፣ ሌላ ነገር የለም። በደረሱበት አለመድረስ ነው። ከዛ ተገላገልን።
ሌላው ደግሞ ምንድነው? የወረት ጓደኝነት ነው። ይሄ የሰሞነኛ ሆኖ ሞቅ ያለ ጓደኝነት ያስታውቃል። ሰሞነኛ እንደሆነ፣ ጠፊ እንደሆነ፣ የሚዘልቅ እንዳልሆነ ያስታውቃልና የወረት ጓደኝነት ከጥቅሙ ይልቅ ጉዳቱ ይብሳል። አሉባልታን ይዞ ይመጣል፣ ችግርን ይዞ ይመጣል፣ ብዙ ብዙ ነገሮችን ይዞ ይመጣል። እና አብዛኛው ጊዜ ደግሞ ከታዘብሽ ሰርጎች ላይ ሙሽሮች ሚዜ የሚያደርጓቸው ሰዎች አብሯቸው የኖሩ ወይ ደግሞ በጣም የልብ የሚሏቸውን ሰዎች ሳይሆኑ ድንገት ከወር ከ2 ወር በፊት የተዋወቋቸውን ጓደኛሞች ምናምን፣ በመሀል አንድ የልብ ጓደኛ ወይ የቆየች ጓደኛ ትኖራለች። እሷ በዛ መሀል ውስጥ አታወራም ወይ አትናገርም። ትላንት የመጡት ሰዎች ናቸው። እኔ ነኝ ለሙሽሯ ቋሚ ተሰላፊ፣ እኔ ነኝ እንደዚህ፣ እኔ ነኝ እንደዚህ ብለው የሚገኙት። ያው ሰርግ ላይ ሚዜዎች መሀል ብዙ ነገሮች ቢፈጠሩም ግን እነዚህ ሰዎች ደግሞ በቃ ያስታውቃሉ። እኔ ነኝ አንደኛ፣ እኔ ነኝ እንትን፣ እኔ ነኝ ልብስ መራጭ፣ በቃ ለሙሽሯ በጣም ጠበቃ መስለው፣ ከነሱ በላይ ለእሷ አዛኝ የሌለ መስለው ምናምን ነው የሚቀርቡት። የሚስማሙበት የገንዘብ ወጪ ቢኖር ራሱ ሌላ ነገር ተጨማሪ ነገር እንዲደረግ ይላሉ። ወይ አንድ ሰው no ይሄን ማድረግ አልችልም የሚል ከሆነ እነሱ ቋሚ ጠበቃ፣ በቃ ከነሱ ሌላ ሰው የሌለ ይመስል ወይ ደግሞ ጓደኛዋ እሷ ብቻ የሆነች ይመስል በጣም በቃ ይሄ እንዴት ነው ተቆርቋሪ ሆነው ይችኛዋ ሴት ደግሞ ክፉ እንደሆነች አስበው ብዙ ነገሮችን ሲፈጥሩ እናያቸዋለን። እነዛ ሰዎች ጊዜያዊ ሰዎች ናቸው፣ ትላንት የመጡ ሰዎች ናቸው፣ ወይ የልብ ወዳጆች አይደሉም። ነገር ግን በመጨረሻው ሰዓት ነገሮችን ብጥብጥ ሲያደርጉ የሚገኙት ደግሞ እነሱ ይሆናሉ። ወይ ደስተኛ ሆኖ አይደለም መስለው ስለሚቀርቡ ነገሮች ላይ ብዙ ነገሮችን ሲያበላሹ እናያቸዋለን። ወይ ደግሞ በዛ ያ ሰርግ እንደው ተሳክቶለት በጣም በእድለኝነት ተሳክቶ ያ ሰርግ ካለፈ በኋላ ብዙ ገመና ይዘው ይወጣሉ። ብዙ ሚስጥር ይዘው ይወጣሉ። ኖሯት እኮ አይደለም ተበድራ ነው የደገሰችው ይላሉ። እኔ አላቅም እንዴ እንደዚህ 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 ስታደርግ በቃ የሙሽራዋን መጀመሪያ አለውሽ ከአንቺ ጋር ነኝ እንዳላሉ ሁሉ በመጨረሻ ላይ ፋይሏን በጠቅላላ የሚያውቁትንም የማያውቁትንም የሆነውንም ያልሆነውንም ይዘው ወጥተው ከባል ሲያጣሉ የሚገኙት እነሱ። በጣም ብዙ ነገር የሚያደርጉት ሰሞነኛ፣ especially የሰርግ ሰሞን የመጡ ሊሟሉ የገቡ የሚዜ የወረት ጓደኞች ናቸው። እነሱ ናቸው ህይወትን የሚበጠብጡት። ከሰርጉ ወይ ከሚዜነት ምናምን ውጪ ደግሞ ስናየው አሉ ሰሞነኛ ጓደኞች፣ በጣም ይደውላሉ፣ በጣም ላግኝሽ ይላሉ። ሻይ ካልጠጣን፣ የሆነ ነገር ካልተገባበዝን፣ እንደዚህ እንደዚህ ካልሆንን ለጊዜው ለሆኑ ቀናቶች ወይ ከኛ የሚፈልጉት የሆነ ነገር ይኖራል፣ የሆነ አግኝተውት ሊሄዱ የሚፈልጉት ነገር አለ፣ ወይ ደግሞ እነዛ ሰዎች መሽከርከር ልማዳቸው ነው። ከሆነ ሰው ጋር በቃ እፍ ይሉና የሆነ ሰዓት ደግሞ ያንን ሰው ስም አጥፍተው፣ ያንን ሰው ስም አጠልሽተው፣ ወይ የማይገባ ንግግርን ተናግረው፣ ሰርቀው፣ የሆነ ነገር አድርገው የማይገባ ሆኖ ደግሞ ይሄዳሉ። የሚሄዱት ወደ ተረኛው ነው። እና የሰሞነኛ ጓደኝነት ያስታውቃል። በጣም የቸኮለ ነው፣ የፈጠነ ነው። በጣም አስሬ ይደወላል። እንውጣ ነው፣ እንብላ ነው፣ እንጠጣ ነው። ወይ ደግሞ በጣም አዛኝ አዛኝ መስለው ነው የሚገኙት።
የሆነ ነገር ገዢ እነሱ ናቸው፣ ሰጪ እነሱ ናቸው። የሚያስፈራ አይነት ነገር የለም። እንዴ ምንድነው? ለምንድን ነው እንደዚህ የሚቀርቡኝ ምናምን፣ እኔ አሁን ለምንድን እንደዚህ የምትቀርበኝ ብዬ አስቤ አውቃለሁ። ማለት ሁላችንም ላይ ይገጥመናል። ምንድነው ከኛ የሚፈልጉት ይህንን ያህል በዚህ ልክ የቸኮሉት ብለን እናውቃለን። እና ከሆነ ጊዜ በኋላ ወይ የሆነ ነገር አድርገው እንደብዛቸው የለም ወይ ደግሞ ሌላ ቦታ ናቸው። ሌላ ቦታ ላይ እኛ እንዳለን ሁሉ የእኛ ስም ሌላ ቦታ ሄዷል እና ያስታውቃሉ ምልክቶቻቸው። በጣም አዛኝ፣ ወዳጅ፣ በቃ አፍቃሪ ነው የሚመስሉት፣ ነገር ግን በጣም አደገኞች ናቸው። እና ይሄ ሰሞነኛ ጊዜያዊ ፍቅር፣ ጊዜያዊ ጓደኝነት በጣም የሚታዩ ናቸው። ማለት ሰዎች ማወቅ ሲፈልጉ ምን አይነት ናቸው ብለው መጠየቅ አይገባቸውም። ሁሉም ህይወት ላይ የሚያጋጥሙ የሚመጡ ሰዎች ናቸው። እነዛ ሰዎችም ራሳቸውን ያውቁታል። ሰውም ያን ያህል ጠቢብ መሆን አይጠበቅበትም ይሄንን ነገር ለማወቅ፣ ምክንያቱም ግልጽ ነው ምልክታቸው፣ የሚታይ ነው ምልክታቸው። እንኳን ይቅርና ሁለት ሰዎች ላይ ወይ ደግሞ እቺ ችኩል ሴት ሆና ችኩል ጓደኛ ሆና ካለችው ውጪ ሆኖ ለተመልካች ራሱ በደንብ ግልጽ ሆኖ የሚታይ ነገር ነው። እና ከእንደዚህ አይነት ሰዎች እንደዚህ ቅልቅል ከሚሉብን፣ በጣም ወዳጅ ከሚመስሉ፣ አፍቃሪ ከሚመስሉ፣ እንደኛ የሚያዝንላችሁ የለም፣ እንደኛ የሚወዳችሁ የለም ከሚሉ ሰዎች በጣም በብዙ ርቀት መሸሽ መቻል አለብን። ምክንያቱም መጨረሻ ላይ ደግሞ ከነሱ በላይ እኛን ለመጉዳት ቆርጦ የሚነሳና ከተሳካላቸው ደግሞ እኛን ጎድቶ የሚሄድ ሰው ከነሱ በላይ ስለማይኖር ከእንደዚህ አይነት ጓደኝነት መራቅ መቻል አለብን።
ሌላው ምንድን ነው እንግዲህ የዛሬ ባለታሪኮቻችንን ስንመለከት ሁለት ሴቶች ናቸው አይደል? የዛሬ አርስታችን በሴቶች ላይ ያለ ስለሆነ ነው። ይሄ በሁሉም ሰው ህይወት ላይ ሊሰራ ይችላል። አንዳችን ለአንዳችን መደጋገፍ፣ አንዳችን በአንዳችን መረዳዳት የሚለው አስተሳሰብ ለሁላችን ለሴትም ለወንድም ይሰራል። ግን የዛሬ ባለታሪኮቻችን በሁለት ሴቶች ላይ የተነሳ ስለሆነ ወንጀሉንም ስንመለከተው ንዴቱም ብስጭቱም ምናምን ከጓደኝነት የተነሳ የመጣ ሀሳብ ስለሆነ ሴቶች ላይ ትኩረት እናደርጋለን። እነዚህ ባለታሪኮቻችን እንግዲህ በተቃራኒው ቢተጋገዙ፣ ቢደጋገፉ፣ ከዛ ደግሞ ቢረዳዱ ኖሮ ይሄ ውጤት አይመጣም ነበረ ብለን በመነሳት ነው ይሄንን የምንለው። የሴት ህይወት ክብደቱን ወይንም የአንዲትን ሴት 24 ሰዓቷ እንዴት እንደምታሳልፍ፣ ህይወቷ እንዴት እንደምትገነባ፣ በምን አይነት መንገድ እንደምትሄድ የምታውቀው ሴቷ ብቻ ነች። ይሄንን ልትግባቢ የምትችይው ከሴት ጋር ስታወሪ ነው። የሴት ህይወት በጣም ከባድ ነው ስንል የሚገባን ሴቶች ነን፣ የምንረዳው ሴቶች ነን። በአግባቡ 24 ሰዓታችንን ራሳችንን ህይወታችን ለመምራት፣ ራሳችን ለመገንባት በስራ ሰርተን በስነ ስርዓት የምንኖር ሰዎች ስንሆን ይገባናል። ታዲያ በዚህ አይነት የህይወት መስመር ላይ ያለች ማንም ሴት፣ ህይወቷን በስነ ስርዓት የምትመራ ሴት የሚገባት የሚደግፋት እንጂ የሚጥላት ጓደኛ አይደለም። የሚያግዛት እንጂ ወሬ እያወራ ጊዜዋን የሚያጠፋ፣ ጊዜዋን የሚያባክን ጓደኛ አይደለም። ማንም ሰው በተለይ ሴት ልጅ ሆና አጠገቧ የምታስቀምጠው ጓደኛ፣ አጠገቧ የምታኖረው፣ የምታቀርበው፣ ህይወቷን የምታሳየው ነገር በሙሉ የሚያስፈልጋት ከእሷ ጋር ሆኖ ህብረት ፈጥሮ ወደፊት የሚራመድ ሰው ነው። እንደ አቋም መያዝ ያለብን ነገር ነው። እርስ በራሳችን እንደ ሴት በተለይ ጓደኛ ስንሆን እርስ በራስ መደጋገፍ፣ መረዳዳት፣ ወደፊት መራመድ ግዴታችን ነው፣ ውዴታ አይደለም። አለበለዚያ ጓደኛ እንሁን። ይሄንን እንደ አቋም የማናስብ ከሆነ ሴት ጓደኛ አያስፈልገንም ማለት ነው። እማታግዝ፣ የማትረዳ፣ ወደፊት የማታራምድ፣ በርቺ ጓደኛዬ። እንዴ የሴት ጓደኝነት እኮ በጣም እህትማማች መሆን ማለት ነው። እንደ ታናሽ ወይንም እንደ ታላቅ እህቷ በርቺ እህቴ እያለች የማታግዛት ከሆነ ምን ታደርግላታለች? ይቅር፣ አታስፈልጋትም። ይሄ ትልቁ ምልክቱ። የማትረዳ የማታግዝ ጓደኛ ደግሞ ትልቁ ምልክቷ ምንድን ነው? መታ ተንኮል ትነግራታለች። እንትናን እንትን እናርጋት። ይሄ ሰውን መበደል፣ ሰው ላይ ማሳመፅ፣ ሰው ላይ ክፋት ማሰብ ከጀመረች አንድ ጓደኛሽ አጠገብሽ ያለችው ወዲያውኑ አባሪያት ነው። አንቺ ላይም ነገ ጠዋት እንደዛ ነው የምትሆነው። ሰው ማማት፣ ይሄ አሉ ሊደረጉ የማይገባቸው ነገሮች እና እንደነዚህ አይነት አካሄድ የሚሄዱ ሰዎች በጣም ጥንቃቄ ማድረግ መቻል አለብን። ሲቀጥል boundary ማስመር ነው። እርስ በራሳችን ተረዳድተን፣ እርስ በራሳችን ተጋግዘን በሴት ጓደኞቻችን ዙሪያ ላይ ከፍ ማለት የምንችለው፣ መረዳዳት የምንችለው፣ መተጋገዝ የምንችለው የተሰመረ የመስመር የጓደኝነት ሲኖረው ነው። እንዳልሽው አጉል እፍፍ፣ አጉል ይሄ አብሮ ጊዜ ማሳለፍ፣ ወረተኝነት፣ ጓደኝነት ምናምን በጣም ያጠፋል።
እና የሆነ ከእድሜያችን ላይ፣ ከዘመናችን ላይ፣ ከህይወታችን ላይ የሚወስድብን ነገር ትንሽ ይመስለናል። የሴቶች ጓደኝነት በቃ ተጣሉ ሄዱ ምን ችግር አለ የሚባል ይመስላል። በጣም ነው emotionally drain የሚያደርገን፣ በጣም ነው የሚጎዳን። ቤታችን በብዙ ይጎላል፣ ህይወታችን በብዙ ይጎላል። ስለምንስ ብለን በአንድ ሰው ምክንያት አንድ ቀናችንን ተናደን አዝነን ተበሳጭተን እናሳልፋለን። ስለዚህ እንደ ሴት ልጅ አቋም መያዝ ያለብን የምትረዳን የምታግዘን በርቺ እህቴ የምትል ጓደኛ ካልሆነ በስተቀር ህይወታችን ውስጥ ማስገባት የለብንም። ይሄ በጣም የብዙ ሴቶች እህቶቻችን ስህተት ነው። እንደ ሴት መተጋገዝና መረዳዳት ነው የሚገባል። እንደ ሴት መጣላት፣ ዝቅ መደራረግ፣ አንዷ በአንዷ ላይ ተንኮል ማሰብ እንደነዚህ አይነት ቦታ ጋር ሲጀመር ለምን እንውላለን? እሱ የሚውሉት ሰዎች ራሳቸው ያውቁታል እነማን እንደሆኑ። እዛ ሰፈር መገኘት የለብንም። ብልጥ ነው መሆን ያለብን። ራሳችንን ስንጠብቅ፣ መስመራችንን ስናሰምር እኛን የሚመስሉ ሰዎች ህይወታችን ላይ ይገባሉ። እነዛ ሰዎች ደግሞ በረከት ነው የሚሆኑ። ሰው ስትመርጪ ሰውና መርጠሽ ከኔ ጋር የሚሆን ሰውና ወይንም ደግሞ መርጬ እንትና ናት ከኔ ጋር መሆን ያለባት፣ እቺ ሴት የህይወት አቋሟ ከኔ ጋር ይሄዳል፣ እቺ ሴት ፈሪሃ እግዚአብሔር አላት፣ እቺ ሴት ራሷን የምትገነባ ሴት ናት፣ እቺ ሴት ለራሷ ትትር ብላ ህይወቷን የምትገነባ ራሷን የምትወድ ናት፣ ራሷን የምታከብር ናት ብዬ ጓደኛ ስመርጥ ከእሷ ጋር ተያይዞ የሚመጡት ሰዎች ሁሉ እሷን የሚመስሉ ናቸው። ውሏችን ሁሉ ይቀየራል። ሰነፏስ፣ ያቺ ከንቶዋስ፣ ያቺ ዝም ብላ ሰው የምታማው ሰው ላይ ተንኮል የምታስበዋስ፣ ያቺ ዝቅ የምታረገንስ፣ እሷ ደግሞ እንደሷ አይነት ሺህ ሰዎች አሏት ከጀርባ። ብትሄጂ ጓደኞቿ እንደሱ አይነት፣ ዘመዶቿ እንደሱ አይነት፣ ውሎዋ እንደሱ አይነት ዝቅ ነው የሚለው። ስለዚህ ውሏችንን እናስተካክል። ሴት ለሴት መተጋገዝ፣ መረዳዳት፣ መከባበር፣ መስማማት፣ መዋደድ፣ አለመተማማት፣ መደጋገፍ ግዴታችን ነው። አለበለዚያ ይህንን ዓለም ለማሸነፍ እንቸገራለን።
ሌላው ደግሞ ብዙ ሰዎች ይቅርታን የሚረዱበት መንገድ እኔ ግራ ይገባኛል። ይቅርታ ምን ማለት ነው? ይቅርታ ማለት ሰዎች በጣም በድለውን በጣም አስቀይመውን፣ ማስቀየም ብቻ አይደለም ማንነታቸውን አውቀን፣ አንዳንድ ሰው ማንነቱ ይታወቃል። ማንነታቸውን አውቀን በጣም ክፉ ሆነውብን ከተለያየም በኋላ በቃ አስቀይመውን ከተውናቸው በኋላ ተመልሰው በይቅርታ ሲመጡ ይቅርታ በጣም ጥሩ ነገር ነው። ሰው ያለ ይቅርታ መሄድ አይችልም። አንዴ ብቻ አይደለም፣ ብዙ ጊዜ ሰዎችን ይቅር ማለት አለብን። ይቅርታ ማለት ግን ምን ማለት ነው? ከዛ ሰው ጋር እንደ በፊቱ እንደ መጀመሪያው አብሮ መሆን ማለት ነው አይደለም። ምክንያቱም ያ ማለት ድጋሚ ውጋኝ፣ ድጋሚ ግደለኝ ብሎ ለዛ ሰው ሁለተኛ እድል መስጠት ማለት ነው። ይቅርታ ማለት ያለፈውን ትቼዋለሁ፣ ምናልባት ሰላምታ ልንባባል እንችላለን፣ ምናልባት አልፎ አልፎ ልንረዳዳ ልንተጋገዝ እንችላለን ማለት ነው እንጂ ድጋሚ ተገናኝተን እንደ ድሮ ጓደኝነታችን ይቀጥላል። እንደ ድሮ ሻይ ቡና ምንል ከሆነ ሻይ ቡናችን ይቀጥላል። ቤታችን መጥተው የሚጫወቱ ከሆነ አሁንም ቤታችን መጥታችሁ ትጫወታላችሁ ማለት መቻል አይደለም። እንደዚህ አይነት ይቅርታ የለም። አንዳንድ ጊዜ ይቅርታ ነገሩን ይሄ የመፍታት፣ ሁል ጊዜ ስለዛ ሰው ስናስብ መጥፎ ነገር የሚሰማን ከሆነ ወይም ደግሞ ስላስቀየመን ሰው ስለበደለን ሰው ስናስብ ሁል ጊዜ ውስጣችን እረፍት የሚነሳው ከሆነ ያንን ሰው ትተንለት ለምን አዝለነው እንዞራለን? ማለት ቂም ሰውን አዝሎ መዞር ስለሆነ ያንን ሰው አውርደነው ከተሸከምንበት ነገር ላይ አውርደነው ሰላም ፈጥረን በቃ ትቼልሃለሁ ትቼልሻለሁ ብለን የራሳችንን ሕይወት በሰላም መኖር መቻል ነው እንጂ ድጋሚ ያለፈውን አይነት እድል መሰጣጣት ማለት አይደለም። እንደዚህ አይነት እድል ልንሰጣቸው የምንችላቸው ሰዎች ካሉም ውስጣቸው ክፋት የሌለ፣ መጥፎዎች ያልሆኑ፣ በሆነ ነገር ብቻ በቅሬታ ወይ ደግሞ ባለመግባባት ይሄ የመረዳት ችግር፣ እንዴት ነው እኔ የተረዳሁት ሌላ ነው፣ ያ ሰው የተረዳው አረዳድ ሌላ ነው ተብሎ ተነጋግሮ የሚፈታ አይነት ውስጡ ይሄ ክፋት የሌለበት ነገር ከሆነ እሺ ልንለው እንችላለን። ካልሆነ ግን ያ ሰው ዞሮ እንደሚወጋን መልሶ ለአንዳንድ ሰው ይቅርታ እኮ ሁለተኛ በደል እንዲበድል እድል የሚያገኝበት መንገድ ነው። በቃ አገኘዋት አሁን የሚልበት ነገር ነው እና ታሪካችንም ላይ እንዳየናት ይቺ ሴት ለይቅርታ ስትመጣ ድጋሚ ለጥፋት ነው የመጣችው። እነሱም ደግሞ ቤታቸውን ከፍተው አስገቧት። አንዳንድ ይቅርታዎች ቤት ተከፍቶ የሚገባበት አይደለም። ይቅርታ መጠየቅ ስትፈልግ ወይ ደግሞ ይቅርታ ሊጠይቁን ሲፈልጉ ይቅርታ አድርገንላችኋል ወይ በስልክ የሚያልቅ ነገር ነው።
ወይ በሆነ ነገር በቃ ይቅር ተባብለናል ብለን ልንጨርሰው የምንችለው ነገር ነው። ይቺ ሴት እንግዲህ የበቀል ሀሳብ አልነበራትም፣ የሆነን ሰው የሞጋት ሀሳብ አልነበራትም። ነገር ግን ቁጭ ብላ አብረው ቁጭ ብለው ክፉ ንግግሯን ዝም ብላ ትሰማት ነበረ። ልክ ንዴቷ ገንፍሎ እስከ ሞጋት ደረጃ እስክትደርስ ድረስ ቁጭ ብላ ትሰማት ነበረ። አንዳንድ ጊዜ ሁለተኛ እድል ሰተናቸውም እንደዚህ ሲሆኑ ማስቆም ነው ያለብን። ገና ስትጀምር፣ ገና ሀ ብላ በባሏ ፊት አንቺ እኮ ማለት ስትጀምር በቃ ቤት ለቀሽ ውጪ ጨርሰናል ማለት ነው እንጂ ሁለተኛ እድል የመሰደብ፣ ሁለተኛ እድል የመናቅ፣ ሁለተኛ እድል የመጠቃት መስጠት ማለት እራሳችን ላይ እንግዲህ ቢላ እየሳልን ነው ማለት ነው። ይቺ ሴት እንግዲህ መጨረሻ ምንድነው? እሷን ወግታ ይሄ ራሷንም ወደማይሆን ነገር ውስጥ ከተተች። ያ ሰው ክፋቱ ነው፣ ስራው ነው። ስራውን እኛ የክፋቱን ዋጋ ባንሰጠውም ነገ ያገኘዋል። እኛ ግን ሰላማዊ ህይወታችንን ከእንደዚህ አይነት ሰዎች ጋር እየሆንን ለምን እናበላሻለን? ምክንያቱም ሰዎችንን እንናደዳለን። ይቺ ሴት አሁን ከሆኑ ደቂቃዎች በኋላ ከወጋቻት በኋላ ፍርሃት ውስጥ ነው የምትገባው። ምንድን ነው ያደረግኩት ነው የምትለው፣ ያደረገችውን አታውቀውም። ምክንያቱም እንዲህ እንድታደርጋት እስከ መጨረሻው ጥግ ድረስ እልኋን ያስጨረሰቻት አውቃ ሆን ብላ ነው። ምክንያቱም የመጣችበት ሀሳብም ይቅርታ ሳይሆን ክፋት ስለሆነ፣ አንዳንድ ሰዎች ስራቸው ክፉ ነው፣ ውስጣቸው ማንነታቸው ክፉ ነው፣ ሊቀየር የማይችል ክፋት አለ። ይሄ ሁሌም በተደጋጋሚ ይቅርታ ብታደርጊላቸውም በተደጋጋሚ አንቺን ለመውጋት ሁሌ ስለት እየሳሉ የሚጠብቁ፣ ምንም አላረግሻቸውም፣ ምንም አልበደልሻቸውም። ምናልባት ከነሱ ወይ ተሽለሽ ተገኝተሻል ወይ ደግሞ እንደነሱ ነሽ። ምን አይተው ነው እንደዚህ ያደረጉት ስትይ ወይ ምን ክፋት አድርጌባቸው ነው ስትይ አታውቂም። ስለዚህ የይቅርታ ትርጉሙ ማለት ከሰዎች ጋር መልሶ እንደ በፊቱ አብሮ መቀጠል መቻል ማለት አይደለም። ይቅርታ ማለት የሆነን ሰው ተቀይመነው በሆነ ሰው አዝነን ሁል ጊዜ ያን ሰው እያሰላሰልን ከሆነ ያን ሰው አውጥተን መጣል እና ሰላማዊ ህይወታችንን መኖር ማለት ነው እንጂ ትላንትና ቁጭ ብለን ሻይ ስንጠጣ ብዙ ነገር ስናወራ በጣም ብዙ ነገር እንትን ስንል የነበርን ሰዎች ከሆነ ከብዙ መወጋት በኋላ ድጋሚ ራሱ ይመለሳል ማለት ከባድ ነገር ነው እና ሰዎች ይቅርታን ሲተረጉሙ ይቅርታን በተለያየ መንገድ መተርጎም መቻል አለባቸው። እንደ በፊቱ መሆን ማለት አይደለም። ይቅርታ ማድረግ ማለት ያንን የተቀየምነውን ወይ አዝለነው ስንሄድ የነበረውን ሰው ለቆ በሰላም ራሳችንን ችለን መሄድ ማለት ነው።
ሁል ጊዜም እንግዲህ በተለያዩ ፕሮግራሞች ላይ ተመልክተን የምናነሳቸው የይቅርታ አይነቶች አሉ። አንዳንድ ጊዜ ይቅርታ ሰው ሲጠይቀን ሳይጠይቀንም በድሎን፣ አስከፍቶን፣ አሳዝኖን የተለያየ ነገር አድርጎን እኛ ግን ያ ሰው ይቅርታ ጠየቀንም አልጠየቀንም ያ ሰው ይወቅም አይወቅም እኛ ለራሳችን ስንል ለዛ ሰው ይቅርታ እናደርጋለን። ምክንያቱም የቂም ማጠራቀሚያ እቃ መሆን ስለማንፈልግ፣ የንዴት ማጠራቀሚያ እቃ መሆን ስለማንፈልግ፣ ለውስጣችን፣ ለአእምሯችን፣ ለጤንነታችን ስለምናስብ እነዛ ሰዎች ይቅርታ ጠየቁንም አልጠየቁንም አያውቁም ብለን ይቅር በላቸው እንዳለው በቃ ይቅር እንላቸዋለን፣ እንረሳቸዋለን። ይሄ ሁልጊዜ እንላለን አይደል? የማይጣፍጥም የማይመርም እንደ ውሃ አይነት ስሜት፣ ውሃ ምንም ምንም እንደማይለው እንደማያውቀው ረስተን ወይንም እንደማናቃት ረስተን ህይወታችንን እንቀጥላለን። ይሄ ራሳችንን ስንወድ፣ ራሳችንን ስናከብር፣ ፈጣሪን ስንፈራ የምናረገው ነገር ነው። በቃ ምን ጨነቀን፣ ይቅርታ ተጠየቅንም አልተጠየቅንም እነዛን ሰዎች ረስተናቸው ይቅር ብለናቸው ህይወታችንን እንቀጥላለን። ይሄ ለሁላችንም ሊኖረን የሚገባ አመለካከት ነው። ምክንያቱም ሰው በህይወት ሲኖር ይበድላል፣ ይበደላል፣ ያስቀይማል፣ ይቀየማል። Normal ነው፣ ግጭት ያለ ነገር ነው። ከዛ ግን ለየት ያለው ነገር ምንድን ነው? አንድ ሰው በጣም አስቀይሞን፣ በጣም አሳዝኖን፣ በጣም በድሎን፣ አዝነን ተሰብረን ብዙ ነገር ተመልሰን አንሰራርተን ከተነሳን በኋላ ያ ሰው ወደ ህይወታችን እንዲገባ በር የምንከፍትበት ጊዜ አለ። በእርግጥ ሰው ሆኖ አጥፍቶ ማይጸጸት የለም። ሰው አጠፋ፣ ተጸጸተ፣ ከዛ የጸጸቱን ገልጾ ያስታውቅ፣ ሰውነታችን ራሱ ይነግረናል፣ ያስታውቃል። የተጸጸተ ሰው፣ ያዘነ ሰው፣ ባደረገው ነገር ልቡ ለራሱ የተሰበረ ሰው ይቅርታ አጠያየቁ ራሱ ያስታውቃል። አሁን ምንድነው በየዋህነት ሰው ይቅርታ ስላለ ልክ እንደ ዛሬ ባለ ታሪካችን በሯን ከፍታ አስገባቻት። ይሄ በግል ህይወታችን ምን ያህል ተሸውደናል። ሰው ዝም ብሎ ይቅርታ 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 ስላለ ከየነበረን ነገር ተመልሶ ይገባል ማለት አይደለም። ይቅርታውን ታየው አንዳንድ ሰዎች ረጅም ጊዜ ከሆነው ያ ሰው ያስቀየመን ሰው ሲደውልልን ራሱ እንረሳዋለን። ከዛ መልሶ ህይወታችን ላይ ይገባና መልሶ ያ ሰው በድሎን፣ መልሶ ያ ሰው አስከፍቶን ከዛ በኋላ ልብ የምንል ሰዎች አለን። የይቅርታ ልብ መልካም ነው።
የደግነት ልብ መልካም ነው፣ ግን ራሳችንንም ከጎናችን ያሉትንም ሰዎች ለክፉ አሳልፈን እንዳንሰጥ መጠንቀቅ አለብን። እንደነዚህ አይነት ሰዎች አያስታውቁም። ስራቸው ክፋት ነው፣ ስራቸው ተንኮል ነው፣ ስራቸው negative ነገር ማሰብ ነው። ምን ያደርጉናል? ቀስ ብለው ወደ ህይወታችን ገብተው ያ መጀመሪያ ሲያስቀይሙ ያልተሳካላቸውን ነገር ከዛ በሁለተኛው እድል ግን እንዳያመልጣቸው አድርገው ሊጎዱን ይችላሉ። ሰው ከተጸጸተ፣ የጸጸት ስሜቱን ካሳየ እና ደግሞ እኛ ካመን ነው፣ እሱ ስለተናገረ ወይም እሷ ስለተናገረች አይደለም፣ እኛ ማመን አለብን። ውስጣችን መቀበል አለበት። ያንን ካልተቀበልን፣ ውስጣችን እያወቀ እየተጠራጠረ መልሰን እንደ ዛሬ ባለ ታሪካችን ወደ ህይወታችን ካስገባን ግን አደጋ ውስጥ ነው።
ሌላው ደግሞ ምንድን ነው፣ አንዳንድ ጊዜ አብረሽ የምትኖሪ ሰው ከእናቱም ጋር ይኖር፣ ከሚስቱም ጋር ይኖር፣ ከአባቱም ጋር ይኖር፣ አንድ አይነት ባህሪ ሰው ካለው በጣም ተጎጂ ነው የሚሆነው። አሁን የዛሬዎቹ ባለታሪኮቻችን ባልና ሚስት ቁጭ ብለው ነበረ ስትዘለፍ የነበረው ሚስትና እሷም እሱም አለቁም፣ ቁጭ ብለው እያዳመጡ ነበር። ሚስት ንዴቷ ገንፍሎ ያውሉ ነገር እስክታረግ ሰዓት ድረስ ባል ቁጭ ብሎ ነበረ። ነገር ግን ቤት ውስጥ አንዳንድ ጊዜ የሆነ የተለየ ባህሪ ያለው ሰው ያስፈልጋል። በተለያየ መንገድ ማለት ነው። ነገሮች ላይ ባልነቃንባቸው ነገሮች ላይ የሚያነቃን ወይ ደግሞ ያ ሰው ባልነቃበት ነገር ላይ የምናነቃው ሰው ነው መሆን ያለበት። ለምሳሌ እቺ ሴት ልክ ይቅርታ ብላ ስትመጣ ሁለቱም በር ከፍተው አስገቧት። No no፣ እንደዛ አይደለም፣ ይቅርታ በዚህ መንገድ አይሄድም የሚል ባል ቢሆን ኖሮ ወይ ደግሞ ሚስትየው እሱ ይቅርታ አድርጊላት ሲላት ይቅርታ አደርግላታለሁ ግን በዚህ መንገድ አይደለም ብትለው ኖሮ እንደዚህ ይሄ ነገር ባልተፈጠረ ነበር። በተለያየ ምክንያት ሊሆን ይችላል። የተለያየ እይታ ካላቸው ሰዎች፣ በአንድ ቤተሰብ ውስጥ የሚኖሩ ባልና ሚስት የሚሆን ማንም የተለያየ እይታ ካላቸው ሰዎች ያነቁናል። ያልጠበቅነውን ነገር ነው የሚነግሩን፣ ወይ ደግሞ ያልታሰበ ክፋት የሆነ ነገር ውስጥ ወይ ደግሞ እኛን ወደሚገል ነገር ውስጥ ልንገባ ስንል መልካም መስሎ የታየንን ነገር ይሄ እኮ እንደዚህ እንደዚህ ነው ይለናል፣ ወይ ደግሞ ይሄ እኮ እንዲህ እንዲህ ነው ትለናለች። እኛም ደግሞ እነሱ ጥሩ ነገር መስሏቸው ይሄ ነገር እኮ ብለው ሲነግሩን ይሄ እኮ እንዲህ እንዲህ ነው ባልናቸው ጊዜ ነው እንዴ ብለው የሆነ ነገር ይበራላቸዋል። ግን ሰው አንድ አይነት ሲሆን ከባድ ነው። በጣም ይቅር ባዩ ደግሞ በጣም ይሄ ቦጭቧጫ ልብ ያለው የለም፣ ምንም እንትን የማይል ሰው ከሆነ የሆነ ሰው ደግሞ ጠንከር ማለት አለበት። ካልሆነ ሁለቱም አንድ አይነት ከሆኑ ሁለቱም አንድ አይነት ነገር ነው የሚጥላቸው ማለት ነው። ሁለቱም አንድ አይነት ነገር ነው የሚወድቁት። ሁለት ሰው ከወደቀ ደግሞ ከባድ ነው። አንዳንዱን የሚያነሳበት መንገድ ሊኖረው ይገባል፣ ወይ ደግሞ አንዱ አንዱን ይሄ እኮ እንዲህ ነው ብሎ የሚያግዝበት መንገድ ሊኖረው ይችላል። ግን እኔም የማየው እይታ አንድ አይነት ከሆነ፣ አጠገብ ያለችውን ሴት የምታየው እይታ አንድ አይነት ከሆነ ሁለታችንም እውር እንሆንና እውር እውርን ሊመራው ስለማይችል ገደል እንገባለን ማለት ነው። እና ህይወታችን ውስጥ በመልካም መልካም መሆን በጣም ጥሩ ሆኖ ሳለ፣ መልካም ሰዎች አጠገባችን መኖራቸው መልካም ሆኖ ሳለ ግን በተለያየ መንገድ ማየት የምንችል ሰዎች ብንሆን ደግሞ ጥሩ ነው። ሁሉም ሰው በሁሉም ነገር አንደኛ ሊሆን አይችልም፣ ወይ ደግሞ በእያንዳንዱ ነገር ሁሉንም ነገር ጠንቃቃ ሊሆን አይችልም። በጣም ጠንቃቃ ሰው ብትሆኚ የሆነ ነገር ላይ ላትጠነቀቂ ትችያለሽ። በዛ ጊዜ አጠገብሽ ያለው ሰው እንደዛ እንደዛ ሲልሽ ኦሆ በዚህ መንገድ ያልጠበቅሽው ሰው ሊሆን ይችላል። እንደዚህ እንደዚህ ሲልሽ በዚህ መንገድ አላየሁትም ነበረ ለካ ልኩ ይሄ ነው ትያለሽ። እኔም ብሆን እላለሁኝ። እና አንድ አይነትና ተመሳሳይ ባህሪ ሊኖረን አይገባም። በተለይ ቤት ውስጥ የምንኖር ሰዎች አንድ ቤት ውስጥ ስንኖር ሁላችንም በጣም ተቆጪ ከሆንን ሁላችንም እሳት እንሆናለን ማለት ነው። አንድ ሰው የሚያበርድ መሆን አለበት። ሁላችንም በጣም የዋህ ከሆንንም ደግሞ እያየን ገደል እንገባለን። ሁላችንም በጣም ደግ ከሆንን የሚኖረን ነገር አይኖርም። ይሄ የሚሰጥና የማይሰጥ እቃ ማወቅ አለብሽ የሚለን አንድ ሰው መኖር አለበት። ያጋጥማል እኮ አንዳንድ ሰው የዋህ ነውና ያለውን ነገር አንስቶ የሚሰጥ፣ ይሄንንም እንኩ ይሄንንም እንኩ የሚል ሰው ካለ shame የሌለው ደግሞ ተቀባይ አለ። እሺ ይሄንንም አምጣ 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 በቃ ለኔ ለኔ የሚል ሰው ማለት ነው። በዛ መሀል ግን ቤታችን ውስጥ ያለ አንድ ሰው አንቺ ሞኝ ነሽ እንዴ እንዴ እንዴት ይሄን ነገር አትነቂም? ይሄ ለአንቺ ያስፈልግሻል ምናምን የሚለን ሰው ካለ ግን okay እያለን የሆኑ ነገሮችን እየተማርን እንመጣለን እንጂ እንደ ዛሬዎቹ ባለታሪኮቻችን ሁለቱም ተበድለዋል። ሁለቱም በዛ ሰዓት ያዩት ነገር ቀላል አይደለም። ሰርግ ቀላል አይደለም። ባለቀ ሰዓት ሚዜ ማጣት ቀላል አይደለም እና ብዙ ነገር አልፈዋል።
ተበድለዋል። ተበድለው በስምንተኛው ወር ሲመጣ ቢያንስ እንኳን ይቅርታ ፈላጊዋ ስትመጣ እሺ የሚሉበት መንገድ እኩል መሆኑ ሁለቱንም እንዲጎዱ አድርጓቸዋል። ለምን መጣች ብሎ ይጠይቅ የለም። ለምንድን ነው የመጣችው? ይቅርታ ልትል የፈለገችው ለምንድን ነው? ምክንያቱም ይቺ ሴት አሁን ይቅርታ ልትል የፈለገችበት ምክንያት ሌላ ደግሞ ጸብ ፈልጋ ነው የመጣችው። ሌላ የምትጎዳበት ምክንያት ነው የምትፈልገው። የጉዳት መንገድ ነው የፈለገችው። ይቅርታዋ ለጉዳቷ አንድ የሚከፍትላት መንገድ ነው እና አይ ቆይ እንደዚህ አይደለም፣ ለምንድን ነው ቤታችን የምትመጣው ቢል ባል ለምንድን ነው ቆይ እስኪ መጀመሪያ በስልክ አናግሪያት፣ በስልክ ጨርሱ ቢባል ምልክቶቿን በስልክ ማየት ትችል ነበረ። እንዴት ሴትዮ ለምንድን ነው አሁንም ያውነች እንዴት እል ነበር። እና አብረናቸው የምንኖር ሰዎች ከኛ ትንሽ ተቃራኒ ቢሆኑ ወይ ደግሞ እኛ የምናየውን ተመሳሳይ ነገር ማየት ባይችሉ ልንጠባበቅ እንችላለን። በሆነ ነገር የሆነ ሰው ደካማ ሲሆን፣ በሆነ ነገር የሆነ ሰው ብርቱ ሊሆን ስለሚችል አንድ አይነት አስተሳሰብ ሊኖር ከተገባ በጣም መጥፎ ነገርም ይዞ ይመጣል ማለት ነው።
ጓደኝነት ላይ ስንል ይሄ ሴት ለሴት ወንድ ለወንድ ጓደኝነት ላይ እኔ ብዙ ጊዜ የወንዶች ጓደኝነት በጣም ያስቀናኛል። እውነት አብዛኛውን ጊዜ ንጹህ ነው። ወንድማማች ነው የሚሆኑት፣ ሚስጥረኛ ናቸው። ሳያወሩ ተያይተው ይስቃሉ። ወንድ ጓደኛሞች ሲገናኙ ገጥሞሽ ከሆነ ወንድ ጓደኞቻችን ጋር የምናየው ነገር የሚያወሯቸው አርስቶች ራሱ fun ነው። ሁሌ በቃ መሳቅ መጫወት ምናምን ነው እና አንደኛው ለአንደኛው የሚተሳሰቡት ነገር positive ነው። ሲጀመር የሚገናኙት ሊስቁ ነው። ከዛ ዘና ብለው ፈታ ብለው ተዝናንተው ምናምን ይለያያሉ። የሚያወሩት ነገር ምንድን ነው? የእኛ ቢዝነስ አይደለም ለዛሬ። ግን እንደ ሴት ሴቶች ጋር ደግሞ ስንመጣ ደግሞ በጣም ትልቅ ክፍተት አለብን። ትልቅ የሚሰራው ነገር በተለይ ይሄ ኮስተር ያለ friendship ካልሆነ ምናምን የሚደረጉት ነገሮች ትክክል አይደሉም። ሴት ጓደኞች ዛሬ ያሉን ማለት እነዛ ሴት ጓደኞች ወይንም አንድ ሴት ጓደኛ ካለችኝ እኔ ለምሳሌ ያቺ ሴት ጓደኛዬ የሆነ የማይባት ነገር ካልተመቸኝ 2 ደቂቃ አላስብበትም። 2 ደቂቃ ወዲያውኑ ነው ማስወጣት ከህይወቴ። ለምን? ራሴን ስለማከብር፣ ራሴን ስለምወድ፣ ህይወት የሚገባው ንጹህ የሆነ ሰው ስለሆነ ብቻ። እንኳን አይደለም ጓደኛ ሆና ማይሆን መንገድ ልትወስደኝ፣ እሷ ተዝረክርካ እኔን ልታዝረከርከኝ፣ እሷ ከንቱ ሆና እኔን ከንቱ ልታረገኝ አይደለም። ልብስ ስንገዛ እኮ ልብስ ማስቀመጫችን ውስጥ እያወጣን አሮጌውን ስንጥል ነው አዲስ የገዛ ነው አይደል? ስርዓት ኖሮት የሚደረደረው በደንብ የሚታየን። አለበለዚያ ስናጭቀው ስናጭቀው አሮጌውም አዲሱም ሁሉም እዛ ጋር ጭምድድድድ ብሎ ማይሆን ይሆናል። የፈለገ አይነት ትልቅ ልብስ ማስቀመጫ ቢኖረን። ህይወትም እንደዛ ነው። የማይሆን ሰው ከህይወታችን ካላስወጣን አዲስ የሚገባ ሰው አይኖርም። አዲስ የሚገባ መልካም ሰው በየት በኩል ይግባ? ተይዟላ። ጭንቅላታችን፣ ህይወታችን፣ 24 ሰዓታችን ሁሉ ተይዟል። እነዛ ሰዎች አዳዲሶቹ ለእኛ የሚሆኑን ሰዎች የሚመጡት መጀመሪያ አሮጌዎቹን ካስወጣን ነው። አሮጌዎቹ ማለት ሰነፎቹ፣ አሮጌ ጓደኛ ወይንም ደግሞ ከኛ ጋር የኖረ ጓደኛ አብሮ አደጋችን ይጣል ማለታችን አይደለም። አብሮሽ ያደገ ሰው እንደውም በጣም ደስ የሚል ጓደኛ ነው፣ እውነተኛ ጓደኛም ነው። ግን አብሮ አደግ ስለሆነ ወይ ትምህርት ቤት አንድ ላይ ስለተማርን ወይ ደግሞ ረጅም ጊዜ ስለማቀው ወይ በጉርብትና የመጣ ስለሆነ ሁሉ ሰው መልካም ነው አይደለም። እኛ የሚጠቅመንና የማይጠቅመንን እንድናስተውል ስጦታ ተሰጥቶናል ከፈጣሪ። ታዲያ አይተን ተረድተን እችኛዋ ጓደኛዬ ከኔ ጋር ህይወቷ አይሄድም፣ እችኛዋ ሰው ጋር መቀጠል የለብኝም ብለን ስናስብ ምንም ማስተዛዘኛ ምናምን አያስፈልገው፣ ወዲያው እናስወጣለን። ከዛ በኋላ ግን mind ኣችን positive ይሆናል። Positive የሆኑ ሰዎች ወደ ህይወታችን ይመጣሉ። የሚደነግጡ እህቶቻችን አሉ። ከጓደኞቻቸው ጋር መራራቅ በቃ ዓለም የተዘጋ የሚመስላቸው፣ depression ውስጥ የሚገቡ። እንዴ ሰው የራሱ የሰራበት ላይ እንደሚበላው ከሴት ጓደኛዋ ጋር ስትጣላ depression ውስጥ ገባች ማለት በጣም ትልቅ ችግር ውስጥ ናት ያለችው። ጭንቅላቷ ትክክል አይደለም የሚያስበው። ትሄዳ ምንድን ትሄዳ የምንድን ነው ኩላሊት ይዛ ትሄድ ምን አትሄድ፣ just ሴት ጓደኛዋ ናት። በቃ በር ዘግተው ያለቅሳሉ፣ ያዝናሉ። የሚያደርጉት ነገር ይሄ እንዴት ነው ይሄ የመርከብ ኮምፓስ እንደጠፋበት መርከብ መራመድ መሄድ ወይንም ደግሞ መነዳት እንደማይችል ኮምፓስ የሌለው መርከብ አይነት ይሆናሉ። ምን ነው እንዴ ህይወታችን ራሳችን አይደል እንዴ የምንመራው? ሴት ጓደኛሽ ተጣላችሽ፣ ሴት ጓደኛችሽ በደለችሽ፣ ሴት ጓደኛሽ አስከፋችሽ፣ የትኛዋም እህታችን መረዳት ያለባት ነገር ጓደኛ በጓደኛ ይተካል።
ምንም ነገር በምድር ላይ የማይተካ የለም። የማንተካው አንድ እኛ እኛ ብቻ ነን። ስለዚህ እኛ ራሳችንን እንዳንጎዳ፣ ራሳችንን እንዳንበድል፣ ራሳችንን እንዳናሰቃይ፣ ራሳችንን የሆነ የማይመጥነን ቦታ ጋር፣ ዝቅ ያለ ቦታ ጋር አብረን እንዳንሄድ መጠንቀቅ ነው ያለብን። ዝቅ ካለ ሰው ጋር አብረን ዝቅ ማለት የለብንም። የወረደ ስራ ከሚሰራ ሰው ጋር የወረደ ነገር ማድረግ የለብንም። መበደል ብቻ አይደለም፣ አንድ ሰው ስለበደለን ብቻ አይደለም ከዛ ሰው የምንርቀው። የማይሆን ሀሳብ፣ የማይሆን ቦታ ሲወስደን፣ የማይሆን ነገር ሲያደርገን ያንን ሰው 2 ደቂቃ ማሰብ የለብንም። ወዲያው ከህይወታችን አስወጥተን ከሚመስሉን ሰዎች ጋር በረከታችንን ጠብቀን መኖር ነው ያለብን። ይሄንን መለማመድ ይቻላል። የማይሆን ሰውን ከህይወታችን ማስወጣት ልማድ ነው፣ ልምምድ ያስፈልገዋል። እንዴት አድርገን ነው አናቅም፣ ይሄን ነገር አልተረዳንም፣ መቁረጥ ይሄ ቆራጥ ናት ቆራጥ አይደለችም የሚባል ነገር መረዳትን ያቅተናል አይደል? እንሂድ፣ ትምህርት አለ ዛሬ በየቦታው ይሄንን ሊያስተምሩን የተለያዩ ባለሙያዎች አሉና ጠይቀን ሄደን ችግራችንን አውቀን ቆራጥ መሆን ካቃተን፣ መወሰን የሚያቅተን ሰው ከሆንን፣ ሰውን ከሰው የትኛው ጥሩ ነው ለእኔ የትኛው ጥሩ አይደለም ለእኔ ብለን መለየት የምናቅ ወይም እውቀቱ የሌለን ከሆንን ባለሙያ ጋር እንሂድ። እህቴ፣ ወንድሜ፣ እናቴ፣ አባቴ፣ አክስቴ፣ አጎቴ፣ ጓደኛዬ፣ አብሮ አደጌ፣ ጎረቤቴ ምናምን አይደለም የሚመክረን፣ እውቀት ያለው ሰው ነው። አለዚያ ደግሞ ከዙሪያችን ደግሞ በጣም በእንደዚህ አይነት ነገር ላይ ጥሩ ቦታ ያሉ ሰዎች ካሉ ከነሱ ጋር ተመካክረን መወሰን መቻል አለብን። ግን እውቀት ያለው ቦታ ጋር እንሂድ፣ ባለሙያ ጋር እንሂድ እና ይሄንን ችሎታ develop እንድናደርግ የእኛ ባህሪ እንዲሆን ያግዘናል ማለት ነው።
ውድ የስለ ሕይወት ቤተሰቦቻችን፣ በሰው ልጅ የዕለት ተዕለት ተግባር ላይ ጓደኛና ወዳጅ ተሳትፎ ከፍተኛ ነው። ታዲያ የጓደኛ በሕይወታችን ላይ ያለው የተሳትፎ መጠን ልኩን ያለፈ ሲሆን የሚያስከትለው ጉዳት ወንጀል እስከሚፈጸም ሊሆን እንደሚችል የዛሬው ታሪክ ማስረጃ ነው። ስለሆነም ካጠገባችን ያለው ሰው ማንነት እንዲሁም የጓደኝነት ቅርርብ መጠን በማስተዋል መመልከት ተገቢ ነው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።